ወደ ኤርትራ የሄደበት ምክንያት ምንድን ነው? የምስራቅ እዝ፣ ምስራቅ እዝ ሰፈሩ አፋር ነው መሆን የነበረበት። ምስራቅ የሚባለው ያው ከትግራይ አንጻር ነው። በነገራችን ላይ ሰው ማወቅ ያለበት ሁሉም እዞች ስማቸው የተሰጣቸው ከትግራይ አንጻር ነው። So ምስራቅ እዝ in the first place ምዕራብ ተልኮ ነበረ። ከምዕራብ አሁን ተመልሶ ኤርትራ የሚሄድበት የኤርትራ ምዕራብ ነው። የምስራቅም የሚል ነገር የለውም። እና ለምንድን ነው የሄደው? So አማራ your own your own እንደ ፍጥርጥርህ ሰው ወያኔ እንደምንም ተፍጨርጭሮ ወደ ሱዳን መውጫ የሚያገኝበት ሁኔታ ከተፈጠረ አዲስ አበባን መንበር ያነቃንቃል የሚል ስጋት ስላለ እሱን challenge ለማድረግ ነው። አሁን እሱን ማስቆየት ነው የሚፈለገው። የትግራይ ሰራዊት ደብረ ብርሃን ቢገባ ደንተው አይደለም አሁን አብይ አህመድ።
የፋሽስቱ ቡድን ባለፉት ወራት ከትግራይ መንግስት ጋር በነበረው የአካል ግንኙነት አምባገነኑ ኢሳያስም ለመምታት እቅድ እንዳለው ተናግሮ የነበረ ቢሆንም ዛሬ ግን ተገልብጦ ወደ ኢሳያስ መጠጋቱ እንዳስገረማቸውም አቶ ጌታቸው ረዳ ገልጸዋል።
So ከኢሳያስ አፈወርቂ ጋር ቅድም የተባለው በአካል በተገናኘባቸው አጋጣሚዎች የአብይ ሰዎች ኢሳያስ ላይ የተለየ ፍቅር እንደሌላቸው ይነግሩን ነበር። የሆነ ነገር ቢሆንም ተቃውሞ እንደሌላቸው አይነት ነገር ብቻ ሳይሆን ሊደግፉም እንደሚችሉ ይህም ማንሳቱ ያው በተደጋጋሚ ያነሳቸው ይዞች ነበር። አሁን እንትናቸውን pride የሚባል አለ። Pride ውጠህ እንደው በቃ እየመረረህም ቢሆን ወደ ኤርትራ ልከዋል ማለት ነው። So ኢሳያስ የጋራ ጠላት እስካለ ድረስ ደንታ የለውም። የኤርትራን ሕዝብ እስከ መጨረሻው ቆምሮ አስበልቶ ስራ ሊሰራ እንደሚችል ምንም የሚያጠራጥር ነገር የለውም። So የሚሄዱት የትግራይ ሰራዊት የተቃጣበትን ጥቃት መክቶ ተከላክሎ የጸረ መጥቃት እንቅስቃሴ እያደረገ የእጁ ደርሷል።
አቶ ጌታቸው ረዳ የኢትዮጵያ መከላከያ ሰራዊት ከኤርትራ መጣ ከኢትዮጵያ መጣ ለውጥ የለውምም ብለዋል።
ደቡብ የጀመርከው ጥቃት ሲከሽፍብህና ካሰብከው በላይ በርካታ መሬት ሲወሰድብህ፣ ሰራዊት ሲፈራረስ ያለህ አማራጭ ያን አካባቢ ማዳን ሳይሆን ሰራዊትን ወደ ኤርትራ ከኤርትራ ጋር ቀላቅለህ የኤርትራ ከዳሚ እንዲሆን ማድረግ ነው። Already እንደ ስርዓት ከዳሚ ነው፣ ግን አሁን ተጨማሪ ሰራዊቱንም በዛ ደረጃ ነው ያሰጡት ያሉት። ምንድነው ፍላጎታቸው? Simply ሰው በሚገባው መልኩ ግዛታችን የሚሉት ነገር የመከላከል ፍላጎት ሳይሆን ያላቸው እንዳይሆን እንዳይፈጠር የሚሉት፣ ከምዕራብ ድንገት ትግራይ ወደ ሱዳን የሚወጡበት እድል ከተገኘ ለስርዓቱ አደጋ ይሆናል የሚለው፣ ለስርዓት አደጋ ለምን እንሆናለን? አንፈልግም፣ ሌላ ነገር አንፈልግም ብለን በተደጋጋሚ ነግረናቸዋል። አሁን ቆስቁሶ ቆስቁሶ የጠሩን ነገር ላይ ያው የሚሆነው የሆነ ነው። So እነዚህ ድህነትን ህዝባችን ላይ የጫኑትን ድህነት ለማስፈጸም አልሸባብ እየወረረም ጭምር፣ አገር አደጋ ላይ እየወደቀም ጭምር ህዝባችንን ማሰቃየት ላይ ያሉ ኃይሎች እነሱ neutralize ለማድረግ የጀመረው ስራ ይቀጥላል። ስለ የአብይ ሰራዊት ከኤርትራ በኩል መጣ ከገሌ መጣ የሚፈጥረው የተለየ ለውጥ የለም።